ማን ነው ከኛ መካከል ጭንቀት ሲኖርበት እዳ ሲበዛበት ሁለት ረክዓ ሰግዶ ጌታውን የሚለምን፣ ወደ መስጂድ ልሂድ እስኪ የሚል ማለት? እሱም ብልጥ ነበር። ታዲያ መልእክተኛውም አዛኝ ናቸውና ተመልክተው ዝም ብሎ አልተውትም፣ መልካምን ጠቆሙት። ግን የሸሪዓችን ገር መሆን ተመልከቱ። ይህን ሰው ይህን አድርግ ይህን አድርግና ከዛሬ ወር በኋላ ተመልሰህናና ሊሳካ ይችላል የመሳሰሉት የሚባል መፍትሄ አይደለም የተሰጠው። ኸላስ በአንደበት ብቻ የምትባል፣ ጊዜ የማትፈጅ፣ busy የማታደርግ፣ የማታደክም፣ ገንዘብ የማትፈልግ፣ የሰውን አይን እንድታይ የማታደርግ አጭር ቃል ችንበል እዳህን አላህ ይከፍልልሃል፣ ሐዘን ያስወግድልሃል። ከዚህ በላይ ደስ የሚል ሃይማኖት አለ እንዴት? አለ። ይሄ በእጃችን ሆኖ ግን አሁንም ሐዘን ላይ ያለን ሰዎች አለን። ይህንን ባለማለታችን ረሱል ዓለይሂ ሰላቱ ወሰላም ምንም እንኳን ተራራ የሚያክል ዕዳ ቢኖርብህ ዕዳህን አላህ ተባረከ ወተዓላ እንዲከፍልህ ዘንድ ዱዓ ላስተምርህን ብለውት ለአነስ ለሙዓዝ ረዲየላሁ ተዓላ አንሁ አስተምረውታል። ይሄ ተራራ የሚያክል እንኳን ዕዳ ቢኖርብህ ይከፍልልሃል ይሄ ዱዓ ብለውታል ረሱል ዓለይሂ ሰላም። ይሄ የመሰለ ድል ቢዘን እኛ እንዘናጋለን። ይሄን የመሰለ ሀብት ይዘን ደግሞ እኮ ዕዳን መክፈል ብቻ አይደለም፣ ወደ አላህም እያቃረበን እኮ ነው ይሄ ዚክር። ወደ አላህ ያቃርብሃል፣ ጠመእኒና እርጋታን ይሰጥሃል። ልብህ ላይ መረጋጋትን፣ መረበሽ ካንተ ላይ ይወገዳል፣ መረጋጋት ይመጣል። ትረጋጋለህ፣ ሰላም ታገኛለህ፣ ዕዳህም ይከፈላል፣ ከአላህ ዘንድም ተወዳጅ ትሆናለህ። روى أبو داود عن أبي سعيد الخدري رضي الله تعالى عنه قال كأبي سعيد الخدري بتيازو أبو داود بوسوتين دخل رسول الله صلى الله عليه وسلم المسجد ذات يوم يا الله ملئكتنيا كإلتات عندك أن ود مسجد جبه فإذا برجل من الأنصار يقال له أبو أمامة በሚገቡም ጊዜ አቡ ኡማማህ የተሰኘውን ከአንሳሮች ጎሳ መካከል የሆነውን ሰሐቢይ ተመለከቱት። ሰዓቱ የሰላት ሰዓት አልነበረም። فقال يا أبا أمامة ما لي أراك جالسا في المسجد في غير وقت الصلاة አንተ አቡ ኡማማ ሆይ፣ አንተ የኡማማህ አባት ሆይ፣ ምን ነው ከሰላት ሰዓት ውጭ መስጅድ ላይ ተመለከትኩህ አሉት የአላህ መልእክተኛ። قال እሱም አለ هموم لزمتني وديون يا رسول الله፣ አንተ የአላህ መልእክተኛ ሆይ هموم لزمتني ጭንቀት ሐዘን ተላብሶኛል፣ እንደዚሁም ደግሞ እዳም አካቦኛል። ለዛ ነው መፍትሄ ባገኝ ብዬ መስጂድ የመጣሁት አለ። ፈቃለ እሳቸውም አሉትኝ አፈላ ኡዓሊሙከ ከላመን ኢዛ ቁልተሁ አዝሀበ አላሁ ሀመክ ወቀዳ ዐንከ ደይነክ፣ ታዲያ አላመላክትህም አላስተምርህምን ይሄንን ዱዓ? እሱም ይሄንን ዱዓ የምትል ከሆነ ጭንቀትህን ሐዘንህን እዳህን አላህ ተባረከ ወተዓላ የሚያስወግድልህ የሆነ ዱዓ አልነግርህምን አሉኝ አለ። ቁልቱ በላ ያ ረሱላላህ፣ በእርግጥም አንተ የአላህ መልእክተኛ ንገሩኛ አልኳቸው። ቃል አሉሳቸውም ኢዛ አስበሕተ ወኢዛ አምሰይተ፣ ባመሸህ ባነጋህ ጊዜ ማለትም ከፈጅር በኋላና ከዓስር በኋላ፣ ከፈጅር በኋላ ፀሐይ እስክትወጣ ባለው ሰዓት፣ ከዓስር በኋላ ደግሞ ፀሐይ እስክትገባ ባለው ሰዓት መካከል እንዲህ በል አሉት። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال ይህንን በል አሉት። قال ታዲያ ይህንን ይህ ሰሓቢ የተነገረውን ይህንን ዚክር ይህንን ዱዓ ሁሌም ማለት ጀመረ። ታዲያ ምን አለ? فقلت ذلك ይህንን ዱዓ በደንብ አልኩኝ። فأذهب الله تعالى همي وغمي وقضى ديني፣ አላህ ጭንቀቴን ሐዘኔን እንደዚሁም ደግሞ ደይኔን ከፈለልኝ አሉ። ጭንቀቴን ሐዘኔን አስወገደ፣ እዳዬን ደግሞ ከፈለልኝ አለ አላህ ተባረከ አሉ ይህ ሰሓቢ ረዲየላሁ ተዓላ ዐንሁ። እዚህ ጋር ምን እንይዛለን? ሸሪዓችን በማንኛውም የህይወታችን መሰናክል ላይ መፍትሄ እንዳስቀመጠልን ነው። አስቡት፣ ይሄ ሰው ይህ ሰሃቢ ዕዳ አለበት፣ ምናልባት ብዙ ዕዳ፣ ጭንቀት ላይ ነው። በጣም ብዙ የሚያስጨንቀው ጉዳይ አለ። ከዛም አዛኙ ነብይ አይተው ዝም አላሉትም። እሱም በእርግጥ ሰሃቢዩ ብልጥ ነበር። መፍትሄ ፍለጋ ወደ ሱቅ አልሄደም። መፍትሄ ፍለጋ ወደ ሰዎች እጅ አልሄደም። መፍትሄ ፍለጋ ወደሚያውቃቸው ባለሀብቶች አልሄደም። አላህ ዘንድ ነው የመጣው። ማን ነው ከኛ መካከል ጭንቀት ሲኖርበት ዕዳ ሲበዛበት ሁለት ረካዓ ሰግዶ ጌታውን የሚለምን፣ ወደ መስጂድ ልሂድ እስኪ የሚል ማን ነው? እሱም ብልጥ ነበር። ታዲያ መልእክተኛውም አዛኝ ናቸውና ተመልክተው ዝም ብሎ አልተውትም። መልካምን ጠቆሙት። ግን የሸሪዓችን ገር መሆን ተመልከቱ። ይህን ሰው ይህን አድርግ ይህን አድርግና ከዛሬ ወር በኋላ ተመልሰህናና ሊሳካ ይችላል የመሳሰሉት የሚባል መፍትሄ አይደለም የተሰጠው። ኻላስ በአንደበት ብቻ የምትባል፣ ጊዜ የማትፈጅ፣ busy የማታደርግ፣ የማታደክም፣ ገንዘብ የማትፈልግ፣ የሰውን አይን እንድታይ የማታደርግ አጭር ቃል ችንበል እዳህን አላህ ይከፍልልሃል፣ ሐዘን ያስወግድልሃል። ከዚህ በላይ ደስ የሚል ሃይማኖት አለ እንዴ ታዲያ? ይሄ በእጃችን ሆኖ ግን አሁንም ሐዘን ላይ ያለን ሰዎች አለን። ይህንን ባለማለታችን ረሱል ዓለይሂ ሰላቱ ወሰላም ምንም እንኳን ተራራ የሚያክል ዕዳ ቢኖርብህ ዕዳህን አላህ ተባረከ ወተዓላ እንዲከፍልህ ዘንድ ዱዓ ላስተምርህን ብለውትኝ ለአነስ ለሙዓዝ ረዲየላሁ ተዓላ አንሁ አስተምረውታል። اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير رحمن الدنيا والآخرة تعطيهما من تشاء وتمنع منهما من تشاء ارحمني رحمة تغنيني بها عن رحمة من سواك። ይሄ ተራራ የሚያክል እንኳን ዕዳ ቢኖርብህ ይከፍልልሃል ይሄ ዱዓ ብለውታል ረሱል ዓለይሂ ሰላም። ይሄ የመሰለ ድል ቢዘን እኛ እንዘናጋለን። ይሄን የመሰለ ሀብት ይዘን ደግሞ እኮ ዕዳን መክፈል ብቻ አይደለም፣ ወደ አላህም እያቃረበን እኮ ነው ይሄ ዚክር። ወደ አላህ ያቃርብሃል፣ ጠመእኒና እርጋታን ይሰጥሃል፣ ልብህ ላይ መረጋጋትን፣ መረበሽ ካንተ ላይ ይወገዳል፣ መረጋጋት ይመጣል፣ ትረጋጋለህ፣ ሰላም ታገኛለህ፣ ዕዳህም ይከፈላል፣ ከአላህ ዘንድም ተወዳጅ ትሆናለህ። አላህን ተባረከ ወተዓላ በማውሳት ልቦች ይረጋጋሉ እንዳሉ በዓሊ ብን አቢ ጣሊብ ጊዜ፣ ዓሊ ብን አቢ ጣሊብ በህይወት ባሉ ጊዜ አንድ ባሪያ ነበር። አሰሪው ጋር ወይም ደግሞ አለቃው ጋር ቃል ተግባብቷል። አለቃው ምን ብሎታል? ገንዘብ ካመጣህ፣ ይሄን ያክል ገንዘብ ከሰጠኸኝ እኔ አንተን ከባርነት ነፃ አወጣሃለሁ ብሎታል። ቃል ገብቶለታል። ይሄንም ተጻጽፈዋል ቃል ኪዳናቸውን። ከዛ ይሄ ባሪያ ቢለፋ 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 አልቻለም። ከሰው ቤት ነው የሚሰራው። ወጣ ብሎ ለመስራትም ይቸገራል። ከበደ ይህንን ገንዘብ ማግኘት። ታዲያ ወደ ተከበሩት ሰሐቢ ወደ ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ መጣ ይህ ባሪያ። ከዛም አለ إني قد عجزت عن كتابتي فأعني፣ አንቱ የአማንያኖች መሪ ሆይ እኔ የተጻጻፍኩት የሆነውን ለአለቃዬ የምሰጠው የሆነውን ገንዘብ መክፈል አቃተኝና አግዙኝ አላቸው። ቃል ዓልይም አሉት ألا أعلمك كلمات علمنيهن رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ያስተማሩኝን ንግግሮችን አልነግርህምን? لو كان عليك مثل جبل ثبير دينا أداه الله عنك፣ በአንተ ላይ ትልቅ ተራራ የሚያክል ዕዳ እንኳን ቢኖርብህ አላህ ተባረከ ወተዓላ ያን ዕዳ ይከፍልልሃል። እቺን ዱዓ ካልክ እቺን አላስተምርህም አላቸው። ቃል አለም እሱ ቁል ንገረኛ። እሳቸውም ምን አሉት? ቁል አላሁመ እክፊኒ ቢሐላሊከ ዐን ሐራሚክ ወአግኒኒ ቢፈድሊከ ዐመን ሲዋክ። ኢማም አልአልባኒ ሰሒህ ብለውታል። ኢማሙ አሕመድ ዘግበውታል። አትርሚዚ ወልሓኪም ሰሓሁ ከዛሊከ አልሓኪም። ስለዚህ መፍትሄው በእጃችን ነው። ብንጠነክር፣ ሰበብ ብናደርስ ጭንቀት፣ ሐዘን፣ ዕዳዎች ባልተከማቹብን ነበር። አላህ ከሚጠቀሙት ያደርገን።